አንድ ወጣት ከፍቅረኛው ጋር ከተለያየ በኋላ ታላቅ ኃይል ይጎናጸፋል። ጊዜንም ባለበት ማቆም ይችላል። ጊዜን ካቆመ በኋላ በሰዎች ላይ የፈለገውን ነገር ያደርጋል። ሰላም የጃጊሶ ቤተሰቦች፣ ዛሬ Flashback የተሰኘ የ2016 ሊታመን የማይቻል ምርጥ የፍቅር ፊልም ገለጻ ላደርግላችሁ ነው። በድንገት ገለጻው ከተመቻችሁ like እና comment እንዳትረሱ። አሁን ቀጥታ ወደ ገለጻው ገባለሁኝ። ፊልማችን ሲጀምር የኛ መሪ ተዋንያን ቤን ከፍቅረኛው ጋር ሲጣላ እንመለከታለን። እየተለያየ ያለው ከመጀመሪያ ፍቅረኛው ጋር ሲሆን ስሟም ሱዚ ይባላል። ከእሷ ቢለይም ግን ሁልጊዜ ያስታውሳታል። በማንኛውም ሁኔታ እንዴት ተለያየን ይላል። ሁልጊዜ አፈቅርሃለሁ፣ አፈቅርሻለሁ ይባባሉ ነበር። በቀጣይ ግን ከሌላ ወንድ ጋር ነበረች። ምናልባት ይህንንም እወዳለሁ እያለችው ይሆናል። ለእሷ ምንም ትርጉም ስለሌለው። ጓደኛው ስሙ ሻን ይባላል። ሊያስረዳው ብዙ ይሞክራል። የተሻለ አማራጭ አለኝ ብሎ ያስባል። ጥላ ስለመሄዷ ብቻ አብዝታ አታስብ።